ያራመድኩት የሰላም አጀንዳ፣ እኔ ያራመድኩት የአብሮነት የአንድነት አጀንዳ ኢትዮጵያ ውስጥ አሁን አሸናፊ አልሆነም፣ ተሸናፊ ነው የሆነው። ለዛ ነው ሀገሪቱ ችግር ውስጥ የገባችው። ይህ አስተሳሰብ ህዝባዊ ተቀባይነት አግኝቶ ገዢ እንዲሆን ማድረግ አልቻልንም። እኔም አልቻልኩም። ይሄ ለምን ሆነ? ከኔ የማስረዳት ችግር ነው? ከኔ የሀሳብ ጥራት ችግር ነው? ወይስ ከህብረተሰቡ የመረዳትና የለውጥ ኃይል ካለመሆን ችግር ነው የሚለውን ነገር ሁላችንም የየራሳችንን እይታና ሚዛን ልንወስድ እንችላለን። ግን ምክንያቱም ምንም ይሁን ምን fail ማድረጋችንን ሊለውጠው አይችልም። የጽንፈኞቹ የብሔርተኞቹ አስተሳሰብ ነው ኢትዮጵያ ውስጥ አሁን አሸናፊ ሆኖ አገሪቱ ለዚህ ያበቃል። እኛ ተሸናፊ ሆነን ነው መሸነፋችንን ማመን አለብን። እኔ አምናለሁ፣ ተሸናፊ ሆኛለሁ። ተሸናፊ ሆኛለሁ ብዬ ግን የፖለቲካ ጫማዬን አልሰቀልኩም፣ ተስፋ አልቆረጥኩም። አሁንም ይህ አመለካከት ይህ አስተሳሰብ አዋጪ መሆኑን ስለማምን የሰላም አስተሳሰብ፣ የአንድነት አስተሳሰብ ለኢትዮጵያ ጠቃሚ መድህን መሆኑን ስለማምን ያን አስተሳሰብ ይዤ የቀጠልኩት። ህዝቡ ግን የእኛን አስተሳሰብ ከመግዛት ይልቅ አውዳሚውን አፍራሹን፣ ህዝቡ ስልህ የፖለቲካው ማህበረሰብ ማለት ነው፣ የብሔርተኝነትና የጽንፈኝነት አመለካከት ገዢ ነው የሆነው። ቅድም መግቢያ ላይ ስትናገር ሰምቻለሁ። እኔ ብሔር አለኝ ብል ኖሮ ብዙ ሰው አሁን share ያደርግ ነበር ስትል ሰምቻለሁ። ያ ማለት share አላደረገውም ማለት ሀሳብ ትክክል አይደለም ማለት አይደለም። ህብረተሰቡ አልተቀበለውም ማለት ሀሳብ ትክክል አይደለም ማለት አይደለም። ችግሩ ማን ላይ ነው ያለው? ሁላችንም ይሄን ራሳችንን መጠየቅና መልሱን ማግኘት አለብን በሀቅ። ግን ምንም ይሁን ምን ልፋቴ ከንቱ ሆኖ መቅረቱን ተሸናፊ መሆኔን አያስቀረውም። በዚህ ረገድ ነው መረዳት ያለብን እንጂ ከተሸነፍክ ምን ታደርጋለህ ይለኛል አንዳንድ ሰው። ግን ጥያቄውን ለራሱ ጠይቆ መልስ ስላልሰጠ ነው እንዲህ የሚለኝ። ጥያቄውን በአግባቡ ራሱ ቢጠይቅ ኖሮ ይሄን እንዲህ አይለኝም። እንደኔ ቁጭት ውስጥ ነበር የሚገባው፣ እንደኔ እልህ ውስጥ ነበር የሚገባው። ትክክለኛ የምለው ለሀገር ይጠቅማል የሚለው አስተሳሰብ እንዴት የህዝብና የሀገር አስተሳሰብ እንዲሆን አሸናፊ ገዢ እንዲሆን ማድረግ አልቻልኩም ብሎ እንደኔ ቁጭት ውስጥ ነበር የሚገባው። የተሸናፊነት ስሜት ውስጥ ገብቶ እልህ ውስጥ ነበር የሚገባው። ግን ስንቱ ይረዳዋል ይሄን አመለካከት? አሁን ትልቁ ችግር እኮ ምን መሰለህ ነው፣ ምን አስቸጋሪ ሆነ፣ ምንም ማድረግ አይቻልም። እንግዲህ ሂደት ይጠይቃል። በዛ መልኩ ነው የማየው። ተረኝነት አለ አለ ብዬ ነው የማምነው። ተረኝነቱ ግን የብሔር አይደለም። ተረኝነቱ የድርጅት እና የፖለቲካ elite ነው። Okay፣ የንጉሱ ስርዓት ገዢ ነበር። ቀጠለና ወታደራዊ ኃይል መጥቶ ተረኛ ገዢ ሆነ። ከዛ ቀጠለና ደግሞ በማርክሲዝም ሌኒዝም አምናለሁ ይል የነበረ ግን እንጦጦ ሲደርስ ነጭ ሊበራሊዝም አራምዳለሁ የሚል ደግሞ ኢህአዴግ ገዢ ሆነ። ድርጅት ነው። አንድ ድርጅት የህብረተሰቡን የሀገሪቱን እጣ ፈንታ የሚወስን ሆነ፣ አንድ ዲሞክራቲክ በሆነ መንገድ ማለት ነው። አሁን ደግሞ ብልጽግና የሚባል ደግሞ ቡድን መጣ። በእነዚህ ሁሉ ስርዓቶች ውስጥ የነበሩ ሰዎች ከተለያየ ብሔር ብሔረሰብ የመጡ ናቸው። በአንድ ወቅት ያንዳቸው ከፍ ሊል ይችላል፣ ሌላቸው ዝቅ ሊል ይችላል። ስለዚህ ተረኝነቱ የገዢዎች ነው። ተረኝነቱ የብሔር የህዝብ አልነበረም። ተረኝነት ነበረው። ያው በ27 ዓመቱ ኢህአዴግ ነበር። ከኢህአዴግ ውስጥ ደግሞ ዋናው ቁንጮ መሪው ህወሓት ነበር። አሁን ደግሞ ማን ነው? ላለፉት 6 ዓመታት ብልጽግና ነው። ከብልጽግና ውስጥ ደግሞ ኦህዴድ ነው። በምንም ተአምር በኢትዮጵያ ታሪክ እስካሁን ድረስ አንድ ህዝብ እንደ ህዝብ ተረኛ ገዢ ሆኖ አያውቅም። ይሄን ቀድሞም ያቀነቀኑት ብሔርተኞች፣ የግራ ዘመም ፖለቲከኞች የተሳሳተ ትርክት ነው ያራመዱት። አንዳንድ ደግሞ አሁንም የአማራ ብሔርተኛ ነን የሚሉ ኃይሎች የኛ አባቶች የኛ አያቶች እያሉ የቀድሞውን ስርዓት የአንድ ህዝብ ስርዓት አድርገው ለማቅረብ የሚሞክሩ አሉ። ይሄም የተሳሳተ አመለካከት ነው። አንድን ህዝብ እንደ ህዝብ የሚወክል ስርዓት ኢትዮጵያ ውስጥ ኖሮ አያውቅም። ድሮም ዛሬ የንጉሱ የደርግ ስርዓት አንድን ህዝብ የሚወክል አይደለም። የኢህአዴግ ስርዓት አንድን ህዝብ በተለየ ሁኔታ የሚወክል አይደለም። የብልጽግና ስርዓት አንድን ህዝብ በተለየ ሁኔታ የሚወክል አይደለም። በነዛ ድርጅቶች በነዛ ገዢ ኃይሎች ዙሪያ የተሰባሰቡ ኃይሎችን የሚወክል የሚመለከት ነው። በዚህ ነው የምረዳው። ብሔርተኝነትና የጽንፈኝነት አመለካከት ገዢ ነው የሆነው።
ቅድም መግቢያ ላይ ስትናገር ሰምቻለሁ። እኔ ብሔር አለኝ ብል ኖሮ ብዙ ሰው አሁን share ያደርግ ነበር ስትል ሰምቻለሁ። ያ ማለት share አላደረገውም ማለት ሀሳብ ትክክል አይደለም ማለት አይደለም። ህብረተሰቡ አልተቀበለውም ማለት ሀሳብ ትክክል አይደለም ማለት አይደለም። ችግሩ ማን ላይ ነው ያለው? ሁላችንም ይሄን ራሳችንን መጠየቅና መልሱን ማግኘት አለብን በሀቅ። ግን ምንም ይሁን ምን ልፋቴ ከንቱ ሆኖ መቅረቱን ተሸናፊ መሆኔን አያስቀረውም። በዚህ ረገድ ነው መረዳት ያለብን እንጂ ከተሸነፍክ ምን ታደርጋለህ ይለኛል አንዳንድ ሰው። ግን ጥያቄውን ለራሱ ጠይቆ መልስ ስላልሰጠ ነው እንዲህ የሚለኝ። ጥያቄውን በአግባቡ ራሱ ቢጠይቅ ኖሮ ይሄን እንዲህ አይለኝም። እንደኔ ቁጭት ውስጥ ነበር የሚገባው፣ እንደኔ እልህ ውስጥ ነበር የሚገባው። ትክክለኛ የምለው ለሀገር ይጠቅማል የሚለው አስተሳሰብ እንዴት የህዝብና የሀገር አስተሳሰብ እንዲሆን አሸናፊ ገዢ እንዲሆን ማድረግ አልቻልኩም ብሎ እንደኔ ቁጭት ውስጥ ነበር የሚገባው። የተሸናፊነት ስሜት ውስጥ ገብቶ እልህ ውስጥ ነበር የሚገባው። ግን ስንቱ ይረዳዋል ይሄን አመለካከት? አሁን ትልቁ ችግር እኮ ምን መሰለህ ነው የምንናገረውና ሰው የሚረዳ አስቸጋሪ ሆነ። ምንም ማድረግ አይቻልም። እንግዲህ ሂደት ይጠይቃል። በዛ መልኩ ነው የማየው።
በኢትዮጵያ ፖለቲካ አሁን ሲነገሩ የምናደምጣቸው ቃላቶች አሉ። ይሄ ተረኝነት የሚል ማለት ነው። አቶ ልደቱ አያሌው ተረኝነት አለ ብለህ ታምናለህ? በመጀመሪያ ተረኝነት ራሱስ ምንድን ነው? ከየት የመጣ ነው?
ተረኝነት አለ ብዬ ነው የማምነው። ተረኝነቱ ግን የብሔር አይደለም። ተረኝነቱ የድርጅት እና የፖለቲካ elite ነው። Okay፣ የንጉሱ ስርዓት ገዢ ነበር። ቀጠለና ወታደራዊ ኃይል መጥቶ ተረኛ ገዢ ሆነ። ከዛ ቀጠለና ደግሞ በማርክሲዝም ሌኒዝም አምናለሁ ይል የነበረ ግን እንጦጦ ሲደርስ ነጭ ሊበራሊዝም አራምዳለሁ የሚል ደግሞ ኢህአዴግ ገዢ ሆነ። ድርጅት ነው። አንድ ድርጅት የህብረተሰቡን የሀገሪቱን እጣ ፈንታ የሚወስን ሆነ፣ አንድ ዲሞክራቲክ በሆነ መንገድ ማለት ነው። አሁን ደግሞ ብልጽግና የሚባል ደግሞ ቡድን መጣ። በእነዚህ ሁሉ ስርዓቶች ውስጥ የነበሩ ሰዎች ከተለያየ ብሔር ብሔረሰብ የመጡ ናቸው። በአንድ ወቅት ያንዳቸው ከፍ ሊል ይችላል፣ የሌላቸው ዝቅ ሊል ይችላል። ስለዚህ ተረኝነቱ የገዢዎች ነው። ተረኝነቱ የብሔር የህዝብ አልነበረም። ተረኝነት ነበረው። ያው በ27 ዓመቱ ኢህአዴግ ነበር። ከኢህአዴግ ውስጥ ደግሞ ዋናው ቁንጮ መሪው ህወሓት ነበር። አሁን ደግሞ ማን ነው? ላለፉት 6 ዓመታት ብልጽግና ነው። ከብልጽግና ውስጥ ደግሞ ኦህዴድ ነው። በምንም ተአምር በኢትዮጵያ ታሪክ እስካሁን ድረስ አንድ ህዝብ እንደ ህዝብ ተረኛ ገዢ ሆኖ አያውቅም። ይሄን ቀድሞም ያቀነቀኑት ብሔርተኞች፣ የግራ ዘመም ፖለቲከኞች የተሳሳተ ትርክት ነው ያራመዱት። አንዳንድ ደግሞ አሁንም የአማራ ብሔርተኛ ነን የሚሉ ኃይሎች የኛ አባቶች የኛ አያቶች እያሉ የቀድሞውን ስርዓት የአንድ ህዝብ ስርዓት አድርገው ለማቅረብ የሚሞክሩ አሉ። ይሄም የተሳሳተ አመለካከት ነው። አንድን ህዝብ እንደ ህዝብ የሚወክል ስርዓት ኢትዮጵያ ውስጥ ኖሮ አያውቅም። ድሮም ዛሬ የንጉሱ የደርግ ስርዓት አንድን ህዝብ የሚወክል አይደለም። የኢህአዴግ ስርዓት አንድን ህዝብ በተለየ ሁኔታ የሚወክል አይደለም። የብልጽግና ስርዓት አንድን ህዝብ በተለየ ሁኔታ የሚወክል አይደለም። በነዛ ድርጅቶች በነዛ ገዢ ኃይሎች ዙሪያ የተሰባሰቡ ኃይሎችን የሚወክል የሚመለከት ነው። በዚህ ነው የምረዳው።
በሀገራችን በዋነኛነት ሁለት active ጦርነቶች አሉ። የመጀመሪያው የሰሜኑን ጦርነት በ TPLF እና ሌሎች በትግራይ እና የህዝብ ለህዝብ ያደረጉታል። እኔ እንደዛ አልልም። TPLF የሚባል ፓርቲና ኢህአዴግ የተቀረው ሶስቱ ፓርቲዎች እንዲሁም አጋሮቹ ተደባደቡ ወይም ጦርነት ውስጥ ከተቱን ብዬ ነው የማስበው፣ ህዝብ አስተባብረው። ያን ስንጨርስ ከፕሪቶሪያ ስምምነት ማግስት ወደ አማራ ክልል ተሄደ። የአማራ ልዩ ኃይል የፋኖችን አደራጅተው አሁን ከፌዴራል መንግስት ጋር የተታኮሱ ነው። ኦሮሚያ ክልል ላይ 1974 የተመሰረተው ኦነግ አሁንም ከፌዴራል መንግስት ጋር የተታኮሰ ነው። አፋር አካባቢ እንደዚሁ ያዝ ለቀቅ የሚሉ ነገሮችን እናያለን። በዋነኛነት ሁለት active ጦርነቶች ውስጥ ከገባን ይኸው የአማራ ክልል 2 ዓመቱን ይዟል። የኦሮሞ ነጻነት ግንባር ኦነግ እያደረገ ያለው ጦርነት እንግዲህ እንደምታውቀው ነው፣ ከ4 ዓመት በላይ ያስቆጠረ ሆኗል። በተለይ ከኤርትራ ከገቡ በኋላ።
ምንድን ነው ትላለህ? ለእነዚህ ጦርነቶች መቀስቀስ ምክንያታቸው ምንድን ነው? ጥያቄዎቻቸው በአግባቡ ስላልተመለሱ ነው? የውክልና ጦርነት እያደረጉ ነው? ምናልባትም ኢትዮጵያ ላይ የተለያዩ interest ያላቸው ኃይሎች እነዚህን ወይም ደግሞ ከፌዴራል መንግስቱ የተገለሉ ኃይሎች ይሏቸዋል። በግልጽ ለማስቀመጥ ያህል የ TPLF ሰዎች የ proxy war ነው እያደረጉ ያሉት እንጂ የትክክለኛ የኦሮሞ ሕዝብ ጥያቄ አሁን ኦሮሞ ሊያነሳ የሚችለው ጥያቄ ኖሮ አይደለም ይላሉ። በፌዴራል መንግስት ውስጥ ያሉ ሰዎች ናቸው ይህንን የሚሉት። ያንተ ግምጋሜ ምንድን ነው? ለእነዚህ ጦርነቶች ምክንያታቸው ምንድን ነው?
ወይም ቅድም አንስቼልሃለሁ፣ ሁለቱ ነገሮች ወሳኝ ናቸው። የጽንፈኝነት ፖለቲካ ገዢ የሆነበት የነገሰበት ሀገር ከጦርነት ከግጭት ነፃ ሊሆን አይችልም። አንድ የብሔርተኝነት ፖለቲካ ገዢ የሆነበት የነገሰበት ሀገር ሰላማዊ ሊሆን አይችልም፣ የተረጋጋ ሊሆን አይችልም። ሁልጊዜም ለግጭት ለጦርነት የተጋለጠ ነው የሚሆነው። መሰረታዊ ምክንያቶቹ ይሄ ነው። በተለይ ከደርግ መምጣት ጊዜ ጀምሮ የኢትዮጵያ ፖለቲካ በጽንፈኝነትና በብሔርተኝነት ቅኝት የሚመራ ነው የሆነው። እነዚህ ነገሮች እስካካሄድካቸው ድረስ ሰላም ልታገኝ አትችልም። ወደ ተሻለ አቅጣጫ ልትገባ አትችልም። ይሄ ነው። ነገር ግን ዋናው ዋናው ነገር ምንድነው? ይኸው ግጭት ወይም ጦርነት በሁለት መልኩ ልትገባ ትችላለህ። በሁኔታዎች አስገዳጅነት ተገደህ ልትገባ ትችላለህ። አማራጭ አለ። አንድ ጦርነት ውስጥ ልትገባ ትችላለህ ሳትወድ በግድ። በሌላ በኩል ደግሞ ጦርነትን የአገዛዝ መሳሪያ አድርገህ በማመን ልትገባ ትችላለህ። የኢትዮጵያ አገዛዞች ብዙ ጊዜ ተገዶ አይደለም ወደ ጦርነት የሚገቡት። ጦርነትን የአገዛዝ መሳሪያ ፖሊሲ አድርገው ነው የሚጠቀሙበት። በደርግ ጊዜ የፖለቲካ ልዩነት በዲሞክራሲ አግባብ የሚፈታበት እድል አልነበረም። የአንድ ፓርቲ አገዛዝ ነው የነበረው። ዴሞክራሲ አልነበረም። Multi party system አልነበረም። ነፃና ፍትሃዊ ምርጫ አልነበረም። ስለዚህ ጦርነት አይቀሬ ነው። ችግሮችን ለመፍታት ደርግ ይሞክር የነበረው በኃይል ነው፣ በአፈና ነው። ስለዚህ ጦርነት ተፈጥሯዊ ነው በእንደዚህ አይነት ነባራዊ ሁኔታ። ኢህአዴግ ከመጣም በኋላ በተወሰነ ደረጃ በወረቀት ደረጃ በህግ ደረጃ ዴሞክራሲ፣ multi party system ን፣ ምርጫን ተቀብያለሁ ቢልም በተግባር ግን የአንድ ፓርቲ አምባገነንነትና አገዛዝን ነው ያሰፈነው። ችግሮችን ለመፍታት ይጥር የነበረው በሀቅ በውይይትና በድርድር አይደለም፣ በእውነተኛ ምርጫ አይደለም፣ በአፈና በተጽዕኖ ነው። ስለዚህ በ27 ዓመቱ ጦርነቶች መኖራቸው መፈጠራቸው፣ ግጭቶች መፈጠራቸው ተፈጥሯዊ ነው፣ የሚጠበቅ ነው። ከሁሉም በላይ ደግሞ ያለፉት 6 ዓመታት የብልጽግና አገዛዝ ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ጦርነትን፣ ግጭትን ዋና የአገዛዝ መሳሪያ ፖሊሲ አድርጎ የሚጠቀም ስርዓት ነው። በሁኔታዎች አስገዳጅነት አማራጭ በማጣት ሳይሆን ከጦርነት ከግጭት እጠቀማለሁ፣ ስልጣኔን አጠናክራለሁ፣ አራዝማለሁ ብሎ የሚያምን ኃይል ነው። ስለዚህ በዋናነት ስርዓቶቹ ናቸው፣ አገዛዞቹ ናቸው። አገዛዞቹ ዴሞክራቲክ አልነበሩ። ሰላምን ዋና አጀንዳቸው አድርገው የሚሰሩ አልነበሩ። ከግጭት እንጠቀማለን ብለው የሚያምኑ ነበሩ። ችግርን በግጭት በአፈና እናስወግዳለን ብለው የሚያምኑ ነበሩ። ይሄ ከጊዜ ወደ ጊዜ ከመቃለል ይልቅ እንዳውም ባለፉት 5ና 6 ዓመታት የበለጠ ተባብሶ ከመቼውም ጊዜ በላይ ተጠናክሮ ነው የመጣው። አሁን በስልጣን ላይ ያለው አገዛዝ ማንኛውንም ችግር የምፈታው በኃይል ነው፣ በማንበርከክ ነው፣ በማሸነፍ ነው ብሎ የሚያምን ነው፣ ፖሊሲው ነው። ስለዚህ ይሄ መንግስት ከመጣ ጊዜ ጀምሮ የተካሄዱ ጦርነቶች avoidable ነበሩ፣ ሊወገዱ ሊቀሩ የሚችሉ ነበሩ። እየፈለገ ነው ያመጣቸው፣ እጠቀምባቸዋለሁ በጦርነቶቹ ብሎ ነው ያመጣቸው። ስለዚህ መሰረታዊ ችግር ይሄ ነው ማለት ነው። ሁለት ነገሮች መጀመሪያ መሰመር ያለበት የብሔርተኝነት ፖለቲካና የጽንፈኝነት ስልት እዚህ መሰረታዊ ነገሮች ናቸው። እንዳስተሳሰብ፣ እንዳሰራር፣ እንደ ሁለተኛ ግጭት፣ ጦርነት ለስልጣን የበላይነቴ ለስልጣኔ መራዘም ይጠቅመኛል ብሎ ከማመን እምነት የአስተዳደር ዘይቤ የሚመነጭ ይሄ ነው ዋናው ምክንያት። የሰጠኋቸውን መልሶች እንግዲህ የተረዳሃቸው ይመስለኛል። እኔ ነገሮችን በቁንጽል አይደለም የማየው፣ ሰፋ አድርጌ ነው ለማየት የምሞክረው። ያ ደግሞ ከረዥም ጊዜ የፖለቲካ ልምዴ፣ ከንባቤ እና አእምሮዬን ክፍት አድርጌ ነገሮችን በሚዛናዊነት ለመረዳት ከማደርገው ጥረት የሚመነጭ ነው እና አሁን የምትለውንም አስተሳሰብ በሱ መልኩ አይደለም የምረዳው።
ብዙ ሰዎች ችግሩን የህወሓት ብቻ አድርገው ለማቅረብ የሚሞክሩ አሉ። ስህተት ነው። እንደ ልኩ በልኩ ማየት አለብን፣ በፈርጁ ማየት አለብን። የባህር በር የኢትዮጵያ የባህር በር የማጣት ችግር የተጀመረው በአፄ ምኒልክ ጊዜ ነው። አፄ ምኒልክ ከአድዋ ጦርነት በኋላ አቅም አጥተው ነው፣ በፍላጎት አይደለም፣ አቅም አጥተው ነው የቀድሞ የኢትዮጵያን ግዛት ኤሪትሪያን መቆጣጠር አለመቻላቸው እና ከመረብ ምላሽ በስምምነት ለጣሊያን አሳልፈው መስጠታቸው መጀመሪያው ምክንያት ነው። ያን ከማድረግ የተለየ መፍትሄ ይኖራቸው ነበር ወይ? አይመስለኝም። አፄ ምኒልክ በጣም ብልህ መሪ ናቸው። አቅማቸውን አውቀው ያደረጉት፣ ተገደው ሳይፈልጉ ተገደው ያደረጉት። ከዛ አልፈው መሄድ ቢፈልጉ ቀሪዋንም ኢትዮጵያ ሊያጡ የሚችሉበት እድል መኖሩን ታሳቢ አድርገው ነው ሳይወዱ በግድ ከመረብ ምላሽ የሚለውን በስምምነት ለጣሊያን አሳልፈው የሰጡት። ችግሩ ግን ተወደደም ተጠላም ያኔ ነው የሚጀምረው። ይቀጥልና ከ60 ዓመት በኋላ፣ ከሁለተኛው ዓለም ጦርነት በኋላ፣ ጣሊያን ተሸንፎ ኤሪትሪያን ከለቀቀ በኋላ ሁለተኛው ችግር የመነጨው አፄ ኃይለ ሥላሴ በጣም ስሜታዊ ሆነው፣ ስግብግብ ሆነው የነ አክሊሉ ሀብተወልድን የብልህ ምክር አልሰማ ብለው የኤርትራን ፌዴሬሽን ሲያፈርሱት ነው። ካፈረሱም በኋላ ኤርትራ ውስጥ የተፈጠረውን አመፅ፣ የትጥቅ እንቅስቃሴ በጦርነት እፈታለሁ ብለው መቀጠላቸው ነው። ይህም ራሱን የቻለ አንድ ምክንያት ነው። ሶስተኛ ደርግ ከጊዜ ወደ ጊዜ እየተሸነፈ ያን የኤርትራ ህዝብ አመፅ በጦርነት ሊፈታው እንደማይችል አውቆ ወደ ሌላ የፖለቲካ መፍትሄ መሄድ ቢችል ኖሮ ኢትዮጵያ የባህር በር ይዛ የመቀጠል እድል ይኖራት ነበር። የኤርትራ መገንጠል ላይቀር ይችላል። ኢትዮጵያ ግን ቢያንስ የባህር በር የማግኘት እድል ይኖራት ነበር። ድርድሩን ከ equation ኑ አውጥቶ ችግሩን በጦርነትና በጦርነት ብቻ እፈተዋለሁ ብሎ እስከ መጨረሻው በመሄዱ ለኢትዮጵያ የባህር በር ማጣት ትልቅ አስተዋጽኦ አድርጓል ብዬ አምናለሁ። ሶስት አልን አይደለም? አራት ኢህአዴግ፣ ከኢህአዴግ በፊት TPLF የትጥቅ ትግል ሲጀምር የኤርትራ ጥያቄ የቅኝ ግዛት ጥያቄ ነው ብሎ በዓለም በታሪክ ለመጀመሪያ ጊዜ የራሱን ጥቁር አገር ቅኝ ገዢ አድርጎ አቋም ሲይዝ ለኢትዮጵያ የባህር በር ማጣት ትልቅ አስተዋጽኦ አድርጓል። ከዛም አልፎ ከሻዕቢያ ጋራ ተስማምቶ በአንድ ምሽግ ውስጥ እየገባ ለኤርትራ ነፃነት ታግሏል TPLF። ኢህአዴግ ከተመሰረተ በኋላም ደርግን አሸንፎ ስልጣን ከያዘ በኋላ ለኤርትራ ህዝብ የኤርትራ ነፃነት በሪፈረንደም እንዲወሰን ሲፈቀድ የኢትዮጵያ ባህር በር የማግኘት ጥያቄ መቅረብ ይችል ነበር፣ መቅረብ ይችል ነበር። ይህን ማድረግ አልቻለም ኢህአዴግ። ከዛ በኋላ TPLF አለ ኢህአዴግ፣ ምክንያቱም ሌሎቹም ተጋርተዋል ይህን ውሳኔ። ኢህአዴግ ያኔ እሺ የ30 ዓመቱ ጦርነት መቆም አለበት፣ ሁልጊዜ እየተዋጋን እየተገዳደልን መቀጠል የለብንም። ስለዚህ መፍትሄ የሚሆን ከሆነ የኤርትራ መገንጠል እቀበላለሁ፣ በሪፈረንደም ህዝቡ ይወስን። ነገር ግን የዚህን 70-80 ሚሊዮን ህዝብ የባህር በር ጥያቄ ግን መመለስ አለበት መጀመሪያ። ስለዚህ እውቅና ለእናንተ ከመስጠቴ በፊት የኢትዮጵያን የባህር በር ጥያቄ መፍታት አለባችሁ፣ ቁጭ ብለን እንነጋገር ማለት ነበረበት። ይህን ቢል ኖሮ ምንም ጥርጥር የለኝም አማራጭ አይኖረውም። በወቅቱ ሻዕቢያ ለኢትዮጵያ የባህር በር ጥያቄ መልስ ሰጥቶ ነው ነፃነቱን ሊያገኝ ይችል ነበር። ምክንያቱም ኢትዮጵያ እውቅና ካልሰጠችው የፈለገው ጊዜ ቢቀጥል ልክ እንደ ሶማሌላንድ ነው ሆኖ ሊቀጥል ይችል ነበር። አልፈለገም ኢህአዴግ ያን ማቅረብ። የውጭ ኃይሎች ሳይቀሩ፣ የውጭ መንግስታት ሳይቀሩ ከለንደኑ ድርድር ጀምሮ የኢትዮጵያን የባህር በር ጥያቄ ለምንድን ነው የማታነሱ ብለው ሲጠይቁ አፋችሁን ዝጉ ነው ይሉ የነበሩት የኢህአዴግ መሪዎች።
ኢህአዴግ ወይስ የ TPLF ሰዎች?
No፣ 1983 በኋላ ኢህአዴግ እንደ ኢህአዴግ።
ግን በአንድ ወቅት ባደረግከው 97 ምርጫ 97 ላይ ባደረግከው ቅስቀሳ ግን specifically የወቀስከው TPLF ኦችን ነበር።
ነገርኩህ እኮ፣ TPLF ን እኮ አሁንም አንስቼልሃለሁ። ለምሳሌ ጫካ ሲገባ አልኩህ የኤርትራ ጥያቄ የቅኝ ግዛት ጥያቄ ነው ብሎ የተቀበለው TPLF ነው አልኩህ።
ለዛ ተጠያቂ ነው። በኤርትራ ምሽግ ውስጥ ኢትዮጵያውያን የህወሓት አባላት ገብተው እንዲዋጉ ያደረገው TPLF ነው። እና አቶ አርከበ ናቸው። ለዛ